ነባር ላዳ ታክሲዎችን መሸጥ መለወጥ ጨምሮ ለሌላ ማስተላለፍ ተከለከለ። የአዲስ አበባ ከተማ አስተዳደር በተለምዶ ላዳ ታክሲ ተብሎ የሚታወቁትን ተሽከርካሪዎች መሸጥ፣ መለወጥ ወይም ለሌላ ማስተላለፍ አገልግሎቶች መስጠት ማቆሙን አስታወቀ። የከተማዋ አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ትላንት ባወጣው ማስታወቂያ ከትራንስፖርት ቢሮ በተሰጠው አቅጣጫ መሰረት እነዚህን አገልግሎቶች ለላዳ ታክሲዎች መስጠት ማቆሙን አስታውቋል። እንደ ባለስልጣኑ ገለጻ ላዳዎችን መሸጥ፣ መለወጥና ለሌላ ማስተላለፍ የተከለከለው ረዥም አገልግሎት ዘመን ያላቸው እነዚህ ታክሲዎች በአዲስ የመተካት ስራ በመጀመሩ ነው ብሏል። የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ አቶ ይርጋለም ብርሃኔ ቢሮአቸው ይህን አቅጣጫ ያስተላለፈው ከገንዘብ ሚኒስቴር በመጣ ጥያቄ መሆኑን ለሪፖርተር ተናግረዋል። ለረዥም ጊዜ ያገለገሉ የላዳ ታክሲዎችን የከፍተኛ ነዳጅና የመለዋወጫ ችግር ያለባቸው መሆኑን ጠቅሰው የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ማስታወቂያ አስረድቷል። የማስታወቂያው አክሎም የገንዘብ ሚኒስቴር በ2013 ዓ.ም ያወጣውን መመሪያ የተደራጁ ማህበራት ከቀረጥ ነጻ የሚያስገቧቸውን አዳዲስ ተሽከርካሪዎች እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሷል። ባለስልጣኑ በማስታወቂያው በአዲስ የሚተኩ ነባር ላዳዎችን መሸጥና መለወጥ ወይም ለሌላ ማስተላለፍ የማይቻል መሆኑን እናሳውቃለን ብሏል። የገንዘብ ሚኒስቴር በ2013 ዓ.ም ያወጣውን መመሪያ ያገለገሉ ላዳ ታክሲዎችን የሚተኩ አዳዲስ ተሽከርካሪዎች ሙሉ በሙሉ በተበታተነ ሁኔታ ወይም በከፊል በተበታተነ ሁኔታ ወደ አገር በገቡ ተሽከርካሪ አካላት የተመረቱ አዲስ ተሽከርካሪዎችን ከማንኛውም ቀረጥና ታክስ ነፃ መግዛት እንደሚቻል ደንግጓል። ሚኒስትሩ ይህን ውሳኔ ያወጣው ታክሲዎቹ ለዓመታት ያገለገሉ በመሆናቸው ለመለዋወጫና ለነዳጅ የሚያወጡት ወጪ ከፍተኛ የውጭ ምንዛሬ ወጪ እያስከተለ በመሆኑ እንደሆነ በመመሪያው ተጠቅሷል። ይህን መብት የሚያገኙት የታክሲ አገልግሎት ሰጪ ማህበራት ብቻ ሲሆኑ ተጠቃሚ የሚሆኑትም በአገር ውስጥ ኢንዱስትሪዎች ተገጣጥመው ተሽከርካሪዎችን ሲገዙ መሆኑን አስቀምጠዋል። እነዚህ ታክሲዎች ለመተካት የመገጣጠሙን ስራ የሚሰሩ አምራች ፋብሪካዎች ተሽከርካሪዎቹን አካላት የሚያስገቡት ተገቢውን ቀረጥና ታክስ አስቀድመው ከፍለው ነው። ይሁንና ተሽከርካሪዎቹን ገጣጥመው ለመብቱ ተጠቃሚዎች ማስተላለፋቸውን የሚያረጋግጥ ማስረጃ ባቀረቡ በ30 ቀናት ውስጥ የከፈሉት ቀረጥና ታክስ ተመላሽ እንደሚያደርግ መመሪያው አስቀምጧል። ሪፖርተር ያነጋገራቸው የአዲስ አበባ ላዳ ታክሲዎች ማህበር ምክትል ሰብሳቢ አቶ ሀብታሙ ገላው የከተማ አስተዳደሩ ላዳ ታክሲዎችን መሸጥ፣ መለወጥ፣ ስም ማዞር ሲከለክል ማህበራቸው ገለጻ እንዳልተደረገለት ጠቅሰው ቅሬታ አስቀምጠዋል። እንደ ሀብታሙ ገለጻ ይህ ትዕዛዝ መተላለፉ የላዳ ታክሲ ባለንብረቶች ከቀረጥ ነፃ የሆነ መንገድ ታክሲያቸውን ከቀየሩ በኋላ ይህንኑ ታክሲ ለሌላ ግለሰብ ሸጠው ግለሰቡ በድጋሚ ከቀረጥ ነፃ መብት ተጠቃሚ እንዳይሆን ቁጥጥር ለማድረግ ጠቀሜታ አለው። ይሁንና ትዕዛዙ ባለንብረቶች ታክሲያቸውን ሸጠው ገንዘብ ማግኘት ቢፈልጉ ይህንኑ መብታቸውን የሚከለክል መሆኑን ገልጸዋል። ይህንንም ሲያስረዱ የታመመ ሰው መኪናውን ሸጦ መታከም ቢፈልግ እንዴት ሊሆን ነው የሚል ጥያቄ አንስተዋል። ሪፖርተር በክልከላው ላይ ዝርዝር መረጃዎችን ለማግኘት ያደረጋቸው ተደጋጋሚ ሙከራዎች አልተሳኩም።